ሲመጣ በለበሰው ሥጋ ነው የሚመጣው፣ በክበበ ትፍሥሕት በግርማ መለኮት። ያገለገሉትን ንጹሐንን ቅዱሳንን ሊያከብር በሕጉ በትእዛዙ ያልሄዱትን ደግሞ እንደ ስራቸው ዋጋቸውን ለመክፈል ዳግም ባለቤቱ ሲመጣ ያን ጊዜ የምንወርሳት የእግዚአብሔር መንግሥት አዲሲቱ ምድር አዲሲቱ ሰማይ ትባላለች። ስለዚህ እሷን የገለጠችልን እሷን ሆና የተገኘች እመቤታችን ወላዲተ አምላክ እንደሆነች ሊቃውንቱ በአንድም በሌላም መልኩ ገልጠውታል። የመጨረሻው እመቤታችን ሰማያዊት ቤተ መቅደስ ናት። ሰማያዊት ቤተ መቅደስ ናት። በምድር የምንማጸናት፣ በምድር ከእግዚአብሔር ጋር የምንገናኝባት፣ በሰው እጅ ተሰርታ እግዚአብሔር ያከበራት አማናዊት ቤተ መቅደስ አለች። በዚያኑ ልክ ደግሞ እግዚአብሔር በሰማይ ለቅዱሳን ለክብራቸው መገለጫ ያዘጋጃት ደግሞ ሰማያዊት ቤተ መቅደስ አለች። ሊቁ አባታችን ቅዱስ አባ ጊዮርጊስ ሰዓታት በሚባለው መጽሐፉ ያችንም ቤተ ክርስቲያን ይችንም ቤተ ክርስቲያን በምሳሌ ይገልጣቸዋል። ቤተ ክርስቲያንሰ ትትሜሰል በጽርሐ አርያም ዘላዕሉ፣ እናንተ የተሰበሰባችሁባት፣ እናንተ እግዚአብሔርን የምታገለግሉባት፣ እናንተ ምስጋና የምታቀርቡባት፣ እናንተ እንደ ክርስቲያን በስርዓት የምትኖሩባት ይቺ ቤተ መቅደስ በላይኛዋ በኢየሩሳሌም ሰማያዊት አምሳል የተሰራች ቤተ ክርስቲያን ናት። በዚህ አገልጋዮች ካህናት አሉ፣ ምድራውያን ናቸው። ልብሳነ ሥጋ መላእክት ናቸው። ስዩማን ናቸው። ፍጹማን ናቸው። ንዑዳን ክቡራን ናቸው። ለመላእክት ያልተፈቀደውን እንዲነኩ እንዲዳስሱ፣ ረቂቁን ምስጢር አጉልተው እንዲያሳዩ፣ የራቀውን አቅርበው እንዲገልጡ ባለቤቱ የሾማቸው የሸለማቸው ናቸው። መነኮሳት ቢሆኑ ፍጹማን፣ ቀሳውስት ቢሆኑ ስዩማን፣ ዲያቆናት ቢሆኑ ለተልእኮ ምስጢር የሚፋጠኑ ህየንተ መላእክት የተሰየሙ ናቸው። ምድራውያን መሆናቸው ሳይሆን የሚታየው አገልግሎታቸው ነው የሚታየው። በእነሱ ሊገለገል፣ በእነሱ ሊመሰገን፣ በእነሱ ሕዝቡን ሊሰበስብ ወዶ ፈቅዶ የሾመ የሸለመ ማን ነው? እግዚአብሔር ነው። በዚህ የሚመሰገን አምላክ በላይ ደግሞ በቅዱሳን መላእክት አንደበት ይመሰገናል። በዚያ ያለማቋረጥ ምስጋና ምግባቸው፣ ምግባቸው ምስጋና ሆኖ ዘወትር እግዚአብሔርን የሚያመሰግኑ ስድስት ክንፍ ያላቸው ሱራፌልና ኪሩቤል አሉ። ስለ እግዚአብሔር ክብር ልዕልና ዘወትር ምስጋና የሚያቀርቡ እነሱን በላይ ያሰለጠነ ምድራውያንን ካህናትን በምድር ያሰለጠነ እግዚአብሔር ነው። በዚህ ታቦተ እግዚአብሔር አለ፣ በላይም ታቦተ እግዚአብሔር አለ። ታቦት ዘብርሃን፣ ታቦት ዘመሥዋዕት የምትባል ታቦት አለች። እሷን ሊቁ ሲገልጣት እሷም ወላዲተ አምላክ ናት ብሎ ገልጧታል አባ ሕርያቆስ በቅዳሴው። ታቦት ዘመሥዋዕት፣ ታቦት ዘብርሃን፣ ታቦት ዘዶር ያልኳችሁ ማንንም አይደለም ወላዲተ አምላክን ነው ብሏቸዋል፣ ብሎናል። በላይ ታቦት አለ። ለአንዳንዱ ማን የሰራው እንዴት የተሰራ መቼም ይህ ዓለም የማይጠይቀው ነገር የለም። መጠየቁ ክፋት የለውም። ግን የማያምን ከሆነ መጠየቅ ትርጉም የለውም። ለማመን መጠየቅ፣ ለማወቅ መጠየቅ፣ ለመቀየር መጠየቅ መልካም ነው። ለመጠራጠር ለመጥፋት ግን መጠየቅ የባሰ ዕዳ ያመጣ ካልሆነ በቀር አስቸጋሪ ነው። ለመኖሩ ታላቁ ወንጌላዊ ቅዱስ ዮሐንስ በራእዩ ምዕራፍ 19 ላይ ነግሮናል። በላይ የእግዚአብሔር ቤተ መቅደስ ሲከፈት ታቦቱም እንደሚገለጥ እንደሚታይ ተነግሮናል። ስለዚህ ምድራዊት ቤተ ክርስቲያን ለሰማያዊት ቤተ ክርስቲያን መገለጫ ናት። ሰማያዊቷ ቤተ ክርስቲያን ምድራዊ ለሆነችው ቤተ ክርስቲያን ምሳሌ ናት። በሁለቱም የሚመሰገን አምላክ ሁለቱንም አክብሮ ቀድሶ ለይቶ በላይ መላእክት እንዲያመሰግኑት፣ በታች ደግሞ የሰው ልጆች እንዲያመሰግኑት እንዳከበረ እንደለየ መጽሐፈ ነገሥት ቀዳማይ ምዕራፍ 8ን 9ን ስናነብ እናገኘዋለን። እግዚአብሔር የለየው የመረጠው ቤተ መቅደስ መሆኑን ለማረጋገጥ ከፈለግን አሁን እነዚህ ሁለት ቤተ መቅደሶች በዋናነት የሚገለጡት በእመቤታችን በወላዲተ አምላክ ምሳሌነት ነው። አማናዊት ናት እሷ። እነዚህ ምሳሌ ሆነው ቀድሞ የተገለጡ ናቸው። ስለዚህ ኪሩቤል የሚጋርዷት፣ ኪሩቤል ዘወትር የሚያገለግሉባት አማናዊት ቤተ መቅደስ እመቤታችን እንደሆነች ታላቁ ሊቅ ቅዱስ ኤፍሬም አሁንም በዚህ በእሁድ ውዳሴ ማርያም አስቀምጦታል። ስለዚህ አማናዊት ቤተ መቅደስ ናት። ዳዊትም እግዚአብሔር ጽዮንን መረጠ ማደሪያው እንድትሆን እንዲህ አለ፣ ይቺ ለዘላለም ማደሪያዬ ናት። ጽዮን የተባለች አምባ የተባለች መጠጊያ የተባለች ለጊዜው የዳዊት ከተማ ናት፣ ዳዊት የነገሰባት። ፍጻሜው ግን የሁላችን አምባ መጠጊያ የሆነች እመቤታችን ወላዲተ አምላክ ናት። እሷን ደግሞ እግዚአብሔር መርጧታል፣ እናት እንድትሆነው ለዘላለም ማደሪያው እንድትሆን። አንዳንድ ጊዜ ይህንን ጥቅስ ይዘው ለሀገሪቱ ዳዊት ለነገሰባት ከተማ እንጂ ለእመቤታችን አልተነገረም የሚሉ አሉ። ዳዊት በነገሰባት ከተማ ዛሬ እግዚአብሔር አይመሰገንም። ምዕመናን፣ እውነቱን ነው የምነግራቸው፣ እግዚአብሔር አይመሰገንም። በእስራኤል ክርስትናን ተቀብለው ክርስቲያን የሆኑት እስከ ዛሬ ድረስ 5% ናቸው። እነሱም ደግሞ ያሉት እንደ ጨው ዘር በዓለም ተበትነው በሌላ ዓለም ነው ያሉት። እስራኤላዊ ሆኖ ክርስትናን መቀበል በዛሬ ጊዜ ዋጋ ያስከፍላል። ከክርስትና ይልቅ የቀደመው እምነታችን ነው የሚበልጠው ብለው የይሁዲን እምነት ነው የሚከተሉት እስራኤላውያን። ያ ብቻ አይደለም፣ ከአረቡ ዓለም ጋር ተነጋግረው መስጊድ ለመስራት ዝግጅት እያጠናቀቁ ነው ያሉት። ዳዊት በከበረባት፣ ዳዊት በተመሰገነባት፣ ዳዊት እግዚአብሔርን ባገለገለባት ልክ ያቺ የጥንቷ ከተማ ዛሬ እግዚአብሔር አይመሰገንባትም። ልክ እንደ ባቢሎን እስራኤል የሚያመሰግኑበትን የእግዚአብሔርን ክብር የሚገልጡበትን ማመስገኛቸውን ሰቅለው እንዳለቀሱ እንዳነቡ የሚለቀስባት ምድር እንጂ እግዚአብሔር የሚመሰገንባት ምድር አይደለችም። ይችን ለዘላለም መርጫታለሁ ብሎ አለ ማለት ስህተት እንደሆነ ልንረዳ ያስፈልጋል። መርጫታለሁ ያለው ወላዲተ አምላክ እመቤታችንን ነው። አዎ መርጧታል፣ አድሮባታል። በለበሰው ሥጋ አሁንም እናቱ ናት። እንኳን አይደለም በእግዚአብሔርና በሰው መካከል ያለውን ግንኙነት ይቅርና በእኔና በእናንተ መካከል ያለውን ግንኙነት እኛ ካልቆረጥነው ማን ይቆርጠዋል? በእናታችን በአባታችን መካከል ያለውን ልዩነት ራሳችን ካልፈጠርነው በስተቀር ልዩነት አለ? ስለዚህ ሰው ከሰው ጋር ለመገናኘት ይህን ያህል የጠበቀ ከሆነ ሰውና እግዚአብሔር የተገናኙባት እመቤታችንና ልጇ አንድ ሆነው ለዘላለም እሱ ልጇ እሷ እናቱ፣ እሱ በእናትነት እሷ ደግሞ በማደሪያነት ለዘላለም ጸንተው መኖራቸው የሚያነጋግር አይደለምና አማናዊት ቤተ መቅደስ ትባላለች። በቤተ መቅደሱም በሰማይና በምድርም በሌሎቹም ምሳሌዎች የተመሰሉት ምሳሌዎች ሁሉ ከነገረ ድህነት ጋር በቀጥታ የሚገናኙ ስለሆኑ ሊቃውንቱ በእንዲህ አይነት መልኩ አደራጅተው መልክ አስይዘው እንዳንረሳው በቃላችን እንድናጠናው አደረጉን። ከቃል ያለ ወደ ሕሊና፣ ከሕሊና ያለ ደግሞ ወደ ሕይወት ይለወጣልና ውዳሴ ማርያሙን በቃላችን ይዘን ዘወትር የምንጸልየው አንድም ትምህርተ ሃይማኖት ነው። አንድም የሃይማኖት መሰረት የተጣለው በዚህ ነው።
በዚህ ውስጥ የተከናወነውን እያሰብን በእምነት እንድንጸና አባቶቻችን በእንዲህ አይነት መልኩ አጽንተውልናል። ስለዚህ ስለ እመቤታችን የተነገረ፣ ስለ እመቤታችን የተገለጠ፣ እመቤታችን ለዓለም እንድትገለጥ የተመሰሉ ምሳሌዎች በሙሉ በአንድም በሌላም መልኩ ከነገረ ድህነት ጋር የሚገናኙ ስለሆነ እመቤታችንን ስናስብ ድህነታችንን ሕይወት ማግኘታችንን እናስባለንና አምላካችን የቅዱሳንን ቃል ኪዳን ይልቁንም የእመቤታችንን እናትነት አስበን የሕይወት ባለቤት እንድንሆን እንዲያግዘን የእሱ መልካም ፈቃድ ይሁን። ስለ ክብሯ የተነገረውን አንዲት ነገር ልናገርና ትምህርቴን በዚሁ እሰበስባለሁ። ዛሬ ለሚያምኑትም ለማያምኑትም በታላቅ ግርማ ተገልጣ የታየችበት ዕለት ነው አይደለም? ከዛሬ ከግንቦት 21 ጀምሮ እስከ ግንቦት 25 ቀን ድረስ ክርስቲያኖችም እስላሞችም ሰቀላ ጥለው ድንኳን ማለት ድንኳን ጥለው ሰቀላ ሰርተው እመቤታችንን ለማየት ይዘጋጁ እንደነበረ፣ እመቤታችንም በክብር ትገለጥላቸው እንደነበረ የሚያወሳ ራሱን የቻለ ልዩ ታሪክ አለ። ይሄንን ለመመኘት አባቶቻችን ያስቀደሙት የተናገሩት ትንቢት አለ። እሷን ለማየት የእሷን ክብር ለመግለጥ አስቀድመው በትንቢት እንደተናገሩ በታላቁ ጠቢብ በሰሎሞን መጽሐፍ በማህሌ ማህሌ ዘሰሎሞን ምዕራፍ 6 ከቁጥር 10 ጀምሮ ስናነብ እመቤታችን ስትገለጥ በግርማ እንደሆነ በሚያስደስት ተስፋ በሚሰጥ ክብር በሚሰጥ አገላለጥ እንደምትገለጥ እንዲህ ብሎ ይገልጣታል። ማህሌ ማህሌ ዘሰሎሞን ምዕራፍ 6 ቁጥር 10 ላይ እንዲህ ይላል። ይቺ እንደ ማለዳ ብርሃን የምትጎበኝ እንደ ጨረቃ የተዋበች እንደ ፀሐይም የጠራች። አስቡ። ይቺ እንደ ማለዳ ብርሃን የምትጎበኝ፣ የማለዳ ብርሃን ሁሉ ሰው ይፈልጋታል። በእድሜ የገፉ ገና ጨቅላ የሆኑ ሕፃናት ይፈልጉታል። እንደውም ከማይረባ ቁርስ የጠዋት ፀሐይ ይባላል አይደለም? የማለዳ ፀሐይ የምትጎበኝ እንደ ጨረቃ የተዋበች በከዋክብት ተከባ አምራ ደምቃ በሰማይ ላይ የምናያት ጨረቃ የእግዚአብሔርን ድንቅ ስራ ትነግረናለች። እግዚአብሔር ስራው ግሩም እንደሆነ ትመሰክራለች። እንደ ጨረቃ ተውባ እንደ ፀሐይም ጠርታ ፍንትው ብላ ለሁሉ የሚያበራ ሆና የምትገለጥ መሆኑን ከገለጠ በኋላ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራናት ማናት ይላል። በሩቅ ተመልክቶ ነው ይሄንን ስለሷ የተናገረው። እንደ ማለዳ ፀሐይ የምትጎበኝ፣ እንደ ጨረቃ ደምቃ የምትታይ፣ እንደ ፀሐይ የጠራች፣ ከሩቅ ደግሞ በሰራዊት እንደታጀበ እንደከበረ ክብር እንደሚሰጠው እንዳንድ ታላቅ ኃይል እንዳለው አካል የምትፈራ ይቺ ማናት? በአባቶቻችን ዘመን ጨለማ በነገሰበት ዘመን፣ ሞት በሰለጠነበት ዘመን፣ ሰው ጽድቁ በማይታሰብበት ዘመን፣ ስለ ሕይወት በማይሰበክበት ዘመን፣ ሁሉ ወደ ሲኦል ይሄዳል ተብሎ በተፈረደበት ዘመን እመቤታችን በእንዲህ አይነት መልኩ ለአባቶቻችን ተገልጣለች። ያቺ የተገለጠች እመቤት ናት ለዓለም ድህነት መሰረት የሆነችው። በእንዲህ አይነት መልኩ የተገለጠችውን ወላዲተ አምላክን ከነገረ እግዚአብሔር ቀጥላ አጉልታ የምትገልጠው ቅድስት ቤተ ክርስቲያን ያለ ምክንያት እንደሆነ ልንረዳ ያስፈልገናልና ምክንያቱ ከወላዲተ አምላክ የምናገኘው ያተረፍነው ትልቅ ስለሆነ እሱም ሕይወት ስለሆነ የሕይወት ባለቤት ያደረገን አምላካችን እግዚአብሔር እናቱን የሕይወት መገኛ አድርጓታልና እኔና እናንተም በቃል ኪዳኗ ተማጽነን የሕይወት ባለቤት።